ፍሪጅ፣ ሻይ ማሽን፣ ቡና መፍጫ ያለው ሰው coffee shop መክፈት ይችላል። መቆሚያውም መቀመጫውም ግድ አይደለም እኮ፣ እንደ deliver ነው። ሰው በመስኮት ተቀብሎ ቆሞ ሊጠቀመው የሚችል kiosk ነው። ሰው ቆም ብሎ ተደግፎ መኪና ላይ ይዞ ሄዶ ቢሮ አድርሰለት deliver ተቀብሎ የሚጠቀምበት። ከዚህ ውጭ fast food ም ቢኖር grill ይዘህ ፈጢራ ሰርተህ አየር ላይ የሚደርሱ ነገሮች አቅርበህ ክዳን አድርገህ መስጠት effective። መብራት miss ቢያደርግ በ manual መሆኑ ትንሽ coffee shop ላይ ጀኔሬተር ማስቀመጥ አትችልም። ድምፁም ምኑም ረባሽ ስለሆነ መብራት ቢጠፋ ሶላርና ሲሊንደር መጠቀም የምትችልበት ለዚህም የሆኑ ማሽኖች እናመርታለን። ሰው መጥቶ taste የሚያደርገውን ነገር ማቅረብ ለመክፈት አይደለም፣ መክፈት ለመስራት ነው። እና ብዙ ጊዜ የመክፈት መክፈት ነው ያለው እኛ ሀገር። ተከፍቶ አይሰራም። ባለቤት ይፈልጋል፣ በደንብ manage ይፈልጋል። የምትጠቀማቸውን ነገሮች ሰው ጋር በምን መልክ በምን taste ደረሱ ብለህ መጨነቅ ይፈልጋል። ውስጥ ያለውን ስራ ውስጥ ያለውን ስሜት በትንሽ መጀመር፣ ባለቤት መሆን ሳይሆን ሰራተኛ መሆን። Coffee machine ጋር ቡና መፍጫ ያስፈልጋል። ቡና ተፈጭቶ በ4 ደቂቃ ውስጥ በ5 ደቂቃ ውስጥ መጨመቅ አለበት። አብሮት effective የሆነ material ቡና መፍጫ ነው። እነዚህንም በ used የውጭ እንይዛለን። አንድ ራይድ ያለው ሰው ራይድ ገቢ ላይ ያገኘዋል የሚችለውን ያለምንም እንትን ካፌ ላይ ማግኘት ይችላል። Maximum 1000 ብር፣ 1500 ብር እስከ 2000 ብር የቀን ገቢ ይኖረዋል።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የስለ ቢዝነስ ሚዲያ ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ስለ ቢዝነስ ሚዲያ እንደሚታወቀው የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። እንግዲህ ዛሬ ለእናንተም ይበጃል፣ ይጠቅማል ብለን ያሰብነውን መረጃ ይዘንላችሁ መጥተናል። ከጎን የምታያቸው እነዚህ ማሽኖች እዚሁ ሀገር ውስጥ የሚሰሩ፣ ሀገራችን ውስጥ reassemble ተደርገው የተሰሩ በጣም ጥሩ የምንላቸው የቡና ማሽኖች ናቸው። እነዚህ ማሽኖች ምን ይመስላሉ? እንዴትስ ይሰራሉ? ድርጅቱስ እናንተ ጋር እንዴት ሊያደርስ ይችላል? የሚለውን ሙሉ መረጃ ወደ እናንተ የምናቀርብ ይሆናል። ይህም ፕሮግራም ከመጀመሪያው እስከ መጨረሻው በመከታተል ለቤታችን አዲስ የሆናችሁ እንዲህ አይነት ጠቃሚ መረጃን ከቦታ ሆኖ የሚያቀርብላችሁን የስለ ቢዝነስ ሚዲያ subscribe በማድረግ በነጻ ተቀላቀሉን፣ አብራችሁን ቆዩ እንላለን። ይህም ፕሮግራም ወደ እናንተ በማቅረብ እኔ በስቀሌ ጎበና፣ ካሜራማናችን ናውል አብሮን ይቆያል። አብራችሁን ቆዩ። እሺ፣ ሰላም።
ሰላም።
እንዴት ነህ?
ሁሉ ሰላም።
ሁሉ ሰላም፣ እግዚአብሔር ይመስገን። እንግዲህ ዛሬ ወደ እናንተ መጥተናል። በመጀመሪያ ራስን ከማስተዋወቅ ጀምረህ የምታመርቷቸው ማሽነሪዎች ጠቅሰህ የምትገኙበትን ቦታ በመጥቀስ ወደ የምትይዟቸው ማሽነሪዎች ብናልፍ።
Thank you። ሚሊሻ ባህሩ እባላለሁ። ጦቢያ ኢንተርፕራይዝ ማሽነሪ ነን። እኛ ማሽን እናመርታለን። ባለፈውም በሌላ ቻናል ተገናኝተን ነበር ከእናንተ ኬክ display ዎች ምናምን እንደምናመርት ከዛ ተያያዥ የሆኑ ሻይ ማሽኖች እናመርታለን። ይህ የምትመለከቱት ሻይ ማሽን body ውን ተጠቅመን፣ የውጭ body ተጠቅመን ያመረትነው የሻይ ማሽን ነው። በ manual ነው የሚሰራው። ቡና መጭመቂያው manual ሆኖ 15 ሊትር ድረስ ታንከሩ ይዘን መብራት ሳይኖር በሲሊንደር ይሰራሉ። እነዚህ ማሽኖች recycle አድርገን እንሰራለን። አዲስም እዚህ እናመርታለን።
በጣም ጥሩ። እንግዲህ እዚህ ጋር የምትነግረኝ ማሽን የቡና መጭመቂያ
አንድ ካፌ ላይ ሊኖር የሚችል የሻይ ማሽን ነው።
የሻይ ማሽን።
የነዚህ እንደ advantage ያለው ምንድነው? መብራት ሳይኖር በሲሊንደርም መስራት ይችላሉ። ጀነሬተር እንደሚቀበል ያክል ሲሊንደር ተጠቅሞ ማሽኑ መስራት ይችላል። አሁን የምታየው ማሽን ተለኩሶ ነው ያለው። ኤሌክትሪክ system ላይ ነው ያለው። እነዚህ ማሽኖች በቃ normally ራሱ ያጠፋል፣ ራሱ አውቶማቲክ አለው። አሁን የነበረን body ተጠቅመን እዚህ assemble ያደረግነው ማሽን።
በጣም ጥሩ። እንግዲህ አሁን እንደነገርከኝ አንደኛ ነገር በኤሌክትሪክ፣ ሁለተኛ ደግሞ ኤሌክትሪክ በሌለበት በሲሊንደር ተጠቅመን መጠቀም የምንችለው አይነት የሻይ ማሽን ነው። ይህንን ማሽን ከውጪዎቹ ጋር እናነጻጽር ብንል አንድ፣ ሁለት፣ ሶስት፣ አራት ብለህ የምትጠቅስልኝ ማነጻጸሪያዎች ምንድን ናቸው?
እነዚህ እንዳልኩ እቃው በአብዛኛው ማፍሊያው ምናምን አንዳንድ spare እቃዎች ይመጣሉ። Almost ወደ 30 50% እቃ እንጠቀማለን። ያጣናቸውን እቃ እናመርታለን። ምሳሌ ግሩፖ ላይ ቡና መጭመቂያ እጀታው ላይ የሚመጡ እቃዎች ይመጣሉ። Heater ኡን እዚህ ባለ material እንጠቀማለን። ታንከሩ የውጭ ካገኘ የውጭ እንጠቀማለን። Roll አድርገንም በይደን እዚህ እንሰራለን። በዚህ market ብዙ ተጉዘናል። ሻይ ማሽን ብዙ ክራይም ነበረን። ቢዝነሱ ሲወርድ ሲቀዘቅዝ አሁን በአዲስ መልክ coffee shop መጥቶ ብዙ ገበያው ላይም market ኡ ላይም coffee shop ኦች ትናንሽ ቤቶች ላይ coffee shop ኦች ለሆኑ መስራት ይችላሉ። ለካፌም standard በ used የውጭም እንይዛለን። Normal service አድርገን ሰው ተጠቅሞ ያስቀመጠው እቃ material አስተካክለን እንደዛ አይነትም እንይዛለን።
እሺ፣ በጣም ጥሩ። እንግዲህ የሻይ ማሽን የምንለው ማሽን እንደ ግልጋሎት ምን ምንድን ነው የሚሰራልን?
ሻይ ማሽን ያው አንድ ካፌ ላይ ማኪያቶም ቡናም ስፕሪስም አንድ ላይ ያለ ስታንዳርድ ያለ ነገርን የምትሰራበት ሻይ ማሽን ነው። የአንድ ካፌ ትልቁ material ሻይ ማሽን ነው።
እሺ፣ በጣም ጥሩ። እንግዲህ ይህንን ጥያቄ ስጠይቅ ይሄ ማሽን የሚሰራቸውን ስራዎች እንግዲህ ሻይም፣ ቡና፣ ማኪያቶ የምንስራ ሰው በዚህ ማሽን ልንገለገል የምንችልባቸው ሁኔታዎች ምናልባት ብልሽት ሊገጥም ይችላል ብለህ የምታስባቸው ቦታዎች ምንድን ናቸው?
እና technical የሚገጥም ነገር፣ gasket የሚያልቅ ነገር፣ እንደ ማንኛውም እቃ የሚቀየር እቃዎች አሉት። ገበያ ላይ ባለ እቃ ready የሆኑ ነገሮች ቀይሮ የሚሰሩ ናቸው። ምንም የዛን ያክል የሚባል ነገር እንትን የለም።
ይህንን ማሽን ሀገር ውስጥ ስታመርቱ እናንተ አንጻራዊ የሆነ ሰው ይህንን ማሽን ለመግዛት ያው የኛ ሰው ቴክኖሎጂ ላይ ትንሽ ፈጥኖ የመውሰድ የመቀበል ነገር ትንሽ እንፈራለን እና ከዛ አንጻር ይህንን ማሽን እስኪ ቤተሰቦቻችን ቀለል አድርገው እንዲረዱት እናንተ መስራት መቻላችሁን አስታከ ይሄ ማሽን እንደዚህ ነው፣ እንደዚህ ነው፣ በዚህ quality ነው የሰራነው፣ የውጭውም እንደዚህ ነው። ስለዚህ ይህንን ማሽን ብትወስዱ ምንም አይነት ስጋት የለባችሁም ብለህ ብትገልጽልን።
አሁን ባልኩ ነው። ማሽኖቹ የራሳቸው thermostat አላቸው። ልክ ውጩ እንዳለው ራሱ ያጠፋል። ውሃ መሳቢያ ማሳያ ሊቤሎ አለው። ውሃ ማሳያ ያ ያለው ነገር ያለው material ስለሆነ ምንም ንጽጽር ውስጥ ገብቶ ይሄ እንደዚህ ነው እንደዚህ ነው የሚያስብል ነገር የለው። ራሱን በቻለ የተደገመ ነገር ልክ ቅድም display ዎቹ ላይ ኬክ display እንዳለ በዛ ልክ ያክል እድል ተሰጥቶት እይታ ወስዶ የሚሰራ ስራ።
እሺ፣ በጣም ጥሩ። ስለዚህ የሆነ ሰው ይሄንን ማሽን ቢወስድ ምናልባት አጠቃቀም ላይ አዲስ የሆነ ሰው እንዴት እንደሚጠቀም ብታሳየን።
ይሄ normally barista የትኛውም ካፌ ቢሄድ ግር ብሎት ምናምን የምንለው ምንም ነገር የለው። ማለት ማንኛውም በማሽን ላይ ሰርቶ የሚያውቅ ሰው የሚያውቀው አይነት material ነው። የዛ ብዥታ ምንም የለውም።
Okay፣ ምናልባት ይሄኛው ከኤሌክትሪኩም በተለየ ሲሊንደር ጋዝም ይወስዳል ስላልከኝ ከዛ አንጻር ልዩነት ሊኖረው ይችላል ብዬ ስላሰብኩኝ ነው።
የውጭም አሁን ሲሊንደር ይወስዳሉ። የውጭ ነው ያየነውን ነው የደገምነው። ምንድነው አውቶማቲክ ባለመሆኑ አውቶማቲኮቹ ላይ ሲሊንደር ቢኖራቸውም ቡና ስለማይጨምቁ manual ኦቹ በአብዛኛው ሲሊንደር ካላቸው ቡና መጭመቅ ይችላሉ። ከኤሌክትሪክ system ውጭ በሆነ መንገድ ይሰራል ነው። ይሄ ውጩ ላይም አለ፣ ያን የተደገመ ነው። ምንድነው ትርፋችን half በሆነ ዋጋ ይገኛል። አምራቹ ተቀባዩ ቢመጣ ለምሳሌ አሁን እስከ 400 450 ሺህ ብር የደረሰ የውጭ ማሽን በ manual ዛሬ እኛ ማምረት ብንፈልግ እስከ 250 ሺህ 200 ሺህ ብር ድረስ በ manual ማምረት እንችላለን። Manual እያልኩ ያለሁት ቡና መጭመቂያው ግሩፖ እነዚህ manual ሲሆን ማለት ነው። አውቶማቲክ ሲሆን normally on off switch ተጠቅሞ በ solenoid ሲሰሩ ማለት ነው። እዛ ደረጃም ማምረት የመድረስ አቅም አለ። ግን በይበልጥ ለተደራሽነቱም መብራት miss ቢያደርግ አሁን ባልኩ ልክ በ manual መሆኑ ከቦታ ጥበትም ካለህ ነገር ለምሳሌ ትንሽ coffee shop ላይ ጀነሬተር ማስቀመጥ አትችልም። ድምፁም ምኑም ረባሽ ስለሆነ መብራት ቢጠፋ በሲሊንደር የመጠቀም ሶላርና ሲሊንደር መጠቀም የምትችልበት እስከ 2500 እስከ 3500 ዋት ድረስ ይጠቀማሉ። ይሄ ጉልበትን የሚያንቀሳቅስ ጀነሬተር ከማቆም ሲሊንደር የመጠቀም effective ነው። ለዚህም የሆኑ ማሽኖች እናመርታለን።
Okay፣ በጣም ጥሩ፣ በጣም ደስ ይላል። እስኪ ምናልባት እዚህ ጋር አንድ እያየን ነው፣ እዚህም ሌላ እያየን ነው፣ እዛም ሌላ እያየን ነው። እነዚህ ማሽኖች የተለያዩ ናቸው ወይስ አንድ አይነት ናቸው?
አንድ አይነት ናቸው። Manual ኦች ነው በአብዛኛው የምንይዘው። ቅድም እንዳልኩ ነው። Coffee shop ኦች ላይ አነስተኛ ለሆነ ስራ ለሚጀምር ሰው effective ነው። ትልልቅ ቤት ላይ አሁንም አይደለም። ትልልቅ ቤት ላይ ግን ጀነሬተር stand by ስለሚኖር በፊያማም በላፓቮኒም በተሻሉ ሞዴሎች ከውጭ በሚመጣው መጠቀም ይችላሉ። ጀነሬተር ሆኖ ግን normal business ለሚጀምር ሰው ለምሳሌ አሁን ቅሪያግም የነገር coffee shop ላይ ማድረግ የሚፈልግ ሰው ከቦታም አንጻር ከምንም በ manual መጠቀሙ እንደ advantage።
እሺ፣ እንግዲህ እነዚህ ማሽኖች ከውጭ ከሚመጡት አንጻር ብናነጻጽር፣ ከዋጋ አንጻር specially ብናነጻጽር እስኪ አነጻጽርልን።
እንዳልኩ ነው። ሻይ ማሽን አሁን እናምርት ብንል የ material ም የምንም እጥረት ስላለ ይሄ ነው የሚባል ጨበጠ ዋጋው ላይ አልቆምንም። የሀገር ውስጥ maximum ግን ከ150 ሺህ ብር ጀምሮ የሀገር ውስጥ ማሽን በ manual እናመርታለን። ሌላው አማራጩ used እንይዛለን። Used በ automatic ም በ manual ም የውጮቹ እንይዛለን። የውጭም በመነሻ ዋጋ ከ250 ሺህ ብር ጀምሮ በ used እንይዛለን። በ manual እስከ 450 ሺህ ብር በአውቶማቲክ የውጭም እንይዛለን። Guaranteed የሆነ የ2 ዓመት guaranteed ያላቸው፣ ገጠማን አማክሎ ያላቸው አለ። ተያያዥ material ቡና መፍጫ ነው። ለአንድ ካፌ ከ coffee machine ጋር በስታንዳርድ ደረጃ ቡና መፍጫ ያስፈልጋል። ቡና ተፈጭቶ በ4 ደቂቃ ውስጥ፣ በ5 ደቂቃ ውስጥ መጨመቅ አለበት። ያንን ለሚል አብሮት effective የሆነ material ቡና መፍጫ ነው። እነዚህንም በ used የውጭ እንይዛለን።
እሺ፣ በጣም ጥሩ። እንግዲህ ከሻይ ማሽኑ ጋር ተያይዞ መፍጫ ማሽን አለ ስትለኝ ምን መጣልኝ መሰለ፣ እኚህ ማሽኖች ስንጠቅስ already የቡና ቢዝነስን እየመከርን በሌላ በኩል እና እናንተ ደግሞ የ coffee shop አላችሁ እና እሷን coffee shop አይቻታለሁ። ጥሩ ቦታ ላይ ትንሽዬ ቦታ ነው የያዘችው እና ከሱ አንጻር እስኪ የቡና ቢዝነስ ቤተሰቦቻችን ቢጀምሩ ምን ያህል ትርፋማ ይሆናሉ? እሱን ከመጥቀስ በፊት ምን ምንስ ያስፈልጋቸዋል? እናንተ ጋር መጥተው ምን ያገኛሉ? ሌላውን ከውጭ የሚያገኟቸውስ ምንድን ናቸው የሚለውንም ለማስኬድ ያህል ነው።
እኔ coffee shop normally ከ500 600 ሺህ ብር ካፒታል ባልፈጀ መሰራት ይችላል። አሁን ከተማው ስታንዳርድ ላይ ስታይ ኮሪደር ልማቱ ላይ ምናምን ጥቃቅን የተዘጋጁ ቦታዎች ላይ ኪዮስኮች አሉ። በእነዚህ አይነት ኪዮስኮች አይነት ቦታ ላይ coffee shop መስራት ይቻላል። እነዚህ አይነት ቦታዎች ላይ የነዚህ fast food ን ጨምረ መስራት ይችላል። Normally coffee shop ትልቁ ነገር ምንድነው? በ takeaway እቃዎች pick አድርገህ የምትሄዳቸው ጊዜን የሚቆጥብ የሆነ ነገር የምትጠቀምበት coffee shop material ኡ አነስ ስለሚል በዛ አነስ ላለ ቦታ የሚሆኑ ማሽኖች አሉ ማለት ነው። ካፒታሉም አሁን ባልኩ ድረስ ኪራዩን ሳያማክል እቃ እንኳን ላሟላ ብትል በዚህ ያክል ብር ተሟልቶ ስራ መጀመር ይችላል።
እሺ፣ ምናልባት እኔ reference አድርጌ ያው በኋላ ቪዲዮ ላይ የምናስገባላቸዋለን የእናንተን ቤትና እናንተ የእናንተን ያቺን coffee shop ለመክፈት maximum አሁን ካልከኝ ዋጋ ይበልጣል ወይስ ያንሳል? ምንስ ተጠቀማችሁ? ምን ምን እቃዎችን ይፈልጋሉ ቤተሰቦቻችሁ?
Coffee shop በአብዛኛው እንደ የቆም በቃ takeaway ይዘህ የምትሄድበት፣ ተቀብለህ ይዘሃት የምታልፍባት አይነት delivery አይነት ስራ ነው። የ delivery አይነት ስራ ቦታ ብዙ የመፈለግ እድል የለውም። ኮንቴነሮች ጥቃቅን በሆኑ ቦታዎች ላይ active የሆነ service ነው የሚፈልገው። ስለዚህ ያ ደግሞ የተለመደ ነው። ሁኔታዎቹም ወደዛ አይነት መስመር ስላለው ያን ነገር ለማምረት አሁን ባልኩ cost መነሻ ዋጋ መሰራት ይችላል።
Okay። ስለዚህ በዋናነት አንድ የሻይ ማሽን ያስፈልጋቸዋል፣ ሁለተኛ የቡና መፍጫ ማሽን ያስፈልጋቸዋል፣ ሌላ አይነ ግቡ የሆኑ ወንበሮች ያስፈልጋሉ፣ ትንሽ decor አይነት ነገር፣
ሻምፖሊያ የምታያቸውን ነገሮች አድርጎ መጠቀም ይችላል። ምንድነው ቁርስም እንኳን ብታዘጋጅ takeaway የሆነ ነገር ወዲያው አብስለህ ወዲያው የምታቀብላት፣ በክዳን አድርገህ አሽገህ የምትሰጣት የ delivery system ኣችንን አደግ የሚያደርግ ነገር።
ፈተናው ተብሎ የሚታሰበው እድሉስ ምንድን ነው?
ምንም ከባድ ነገር የለውም። ማለት መፈለግ ነው፣ ስራውን passion ማድረግ ነው። Passion ባለው ነገር ላይ መድከም ነው። ለምሳሌ እኔ ማምረት passion ከሆነ ማምረትን ወድጄው ነው መስራት ያለብኝ። ከገንዘብ የወጣ እይታ ማለት ነው። ገንዘብ ነው ማንም ሰው ስራ የሚያሰራው። አዎ፣ ግን ገንዘብ የምትሞትለት አይነት ሳይሆን passion አድርገው የምትሰራው ስራ ይከፍላል። ከ passion ውጭ መኖር ነው ከባድ። እና እኔ coffee shop ለእኔ አሁን passion ነው፣ እወዳለሁ። ሁለት አራት ቅርንጫፎች coffee shop ኦች አሉ። ምንድነው ያንን ነገሮች ላይ ስለምንወደው ሰው መጥቶ taste የሚያደርገውን ነገር ማቅረብ፣ ማሽኑ ብቻውን አያቀርብም። የምትጠቀመው material፣ የምትጠቀመው ግብአት ያን ያን ነገር ለ coffee shop ኡ የተሻለ እይታ አለው። ለመክፈት አይደለም መክፈት፣ ለመስራት ነው። እና ብዙ ጊዜ የመክፈት መክፈት ነው ያለው እኛ ሀገር። ተከፍቶ አይሰራም። ባለቤት ይፈልጋል፣ በደንብ manage ይፈልጋል። የምትጠቀማቸውን ነገሮች ሰው ጋር በምን መልክ በምን taste ደረሱ ብለህ መጨነቅ ይፈልጋል። Thank you።
በጣም ደስ ይላል በእውነቱ። ለመክፈት አይደለም መክፈት ለመስራት ነው። በጣም ወደነዋል። ምናልባት ያው ቡናው ላይ ደግሞ ነው coffee shop ኡ ላይ እና ከቤት ቤት taste ኡ ይለያያል። እኛም ተጠቃሚ ስለሆነን እና ቡናን ሲቆሉ ወይ ደግሞ ሲያዘጋጁ መጠንቀቅ አለባቸው ብለህ የምትላቸው ነገር ካለ?
በጣም ባለሙያ አይደለሁም። ቡና ግን ምንም አይፈልግም። የምንም ነገር ንክኪ አይፈልግም። ለምሳሌ ቡና አንተ ሽቶ ተቀብተህ ቡና የተፈጨ አጠገብ ብትቆም ቡና የመርከስ ባህሪ አለው። ማለት ሽታ ይወስዳል። ሽታ ወሰደ ማድረግ አፈር ሆነ ማለት ነው። ያ ቡና ብትጨምቀው በምትፈልገው taste አይመጣልም።
እንግዲህ የተወደዳችሁና የተከበራችሁ ቤተሰቦቻችን፣ በመግቢያችን ላይ ቅድም የቡና ወይ ደግሞ የሻይ ማሽን ማምረቻ ድርጅትን ስንቃኝ ነበር። ወንድማችን የድርጅቱ ባለቤትና ስራ አስኪያጅ ብዙ መረጃዎችን ሲሰጠን ነበር። አሁን ደግሞ ቅድም ሲነግረን የነበረው የራሳቸው coffee house አላቸው ብለን ነግረናቸዋል። ይህ coffee house የነሱ ነው። እዚህ coffee house ውስጥ ደግሞ የሚጠቀሟቸውን ማሽነሪዎች ራሳቸው መልሰው ጠግነው የሚጠቀሟቸው ናቸው። እናንተም በዚህ ቤት አምሳያ ልክ እንደነሱ እነዚህን ማሽኖች ይዛችሁ ስራውን መጀመር ትችላላችሁ በሚል ሀሳብ ቤቱን ልናስቃኛችሁ ወደናል። ወንድማችን እስኪ ሰፋ አድርገህ ቅድም ከነበረው ሀሳብ ጋር ለመቋጫ ያህል እንዲሆነን ከካፒታሉ፣ ከቦታው፣ concept ኡን እነዛን ነገሮች ንገረን እባክህ።
Thank you። ቅድም ያወራነው ወርክሾፕ ያየነው coffee shop ማሽኖች የሚመረቱ assemble የሚደረጉ የውጭ ደግሞ አድሰን used የሆኑትን የምንሸጣቸውን አሳይተናል። ያው እዚህ half cast አድርገን የሰራነው የራሳችን ማሽን አለ። ሻይ ማሽኑ በ manual ቅድም እንዳልኩ በሲሊንደር እዚህ ቤት አሁን መብራት ቢቋረጥ በሲሊንደር ተነስቶ መስራት የሚችል ማሽን አለን። ባለ ሶስት group ነው። በቀን እስከ 250 300 ድረስ ከዛም በላይ ያለው workload የሚችል ያህል መስራት የሚችል ሻይ ማሽን። ቡና ቅድም ባወራው ነው። ቡና roast የተደረገ ቡና ገዝተን roast የተደረገ ቡናውን ፈጭተን እዚሁ መፍጫ ባለበት እዚሁ ተጨምቆ ነው የሚሰራው። ማኪያቶም taste አስደርገናል። የዚህን ያህል ነው። ይሄ ማንኛውም ሰው በየትኛውም አካባቢ ላይ ቀለል ባለ cost ሊሰራው የሚችል ነው። የእኛን ማሽንም ተጠቅሞ መነሻ ዋጋ እንዳልኩ ከ250 ሺህ ብር used የሆነ ማሽን አለ። Assemble የሚደረግ ከ150 ሺህ ብር ጀምሮ አለ። እነዚህ ማሽኖች ተጠቅሞ መስራት ይችላል። Coffee shop በ high chair ሻይ ማሽን ቡና መፍጫ ይዘህ የምትሰራ እንደዚህ use and throw cup የምትጠቀም ከሆነም simple ነው። ሰው ተጠቅሞ የሚጥለው ነው። የምትገዛው ግብአትም የሚታወቅ ነገር ነው። በአንድ ፍሪጅ በሻይ ማሽን እና በቡና መፍጫ ስራው መጀመር ትችላለህ ማለት ነው። Customer ኡ ሂደቱ ያንተ taste ያንተ አቅርቦት ጋር አብሮ የሚመጣ ነው።
እንግዲህ ቤተሰቦቻችን አሁንም እየቀጠልን ነው። ምናልባት በ cost ያህል በዋጋ ያህል የማሽኑን ዋጋ ነግረህናል። ከ150 ሺህ ብር ጀምሮ ማሽኑን ተጠቅመው መግዛት ይችላሉ እና እናንተ ጋርም service አድርገው reassemble መደረግ የሚችሉ ማሽኖችን እናንተም ልታቀርቡ ስለምትችሉ ምናልባት በእቃዎቹ እዚህ ቤት ውስጥ አሁን ይህንን ቤት እንውሰድና በምን ያህል ካፒታል ጀመራችሁት?
ይሄ እንዳልኩ ነው። ሻይ ማሽኑ load ኖሮት አሁን ከፍ ያለ ስራ ሲኖር ከፍ ያለ ማሽን አደረግነው እንጂ በባለ ሁለት group ሻይ ማሽን ስራ መጀመር ይችላል። Maximum ዋጋው ያልኩሽ መነሻ ዋጋው የውጭውን ቢሉ 250 ሺህ ብር በመነሻ ዋጋ መፍጫው እስከ 100 ሺህ ብር ሆኖ አጠገቡ ስታንዳርድ የሆነ የተቀመጠ በራሱ ፍጭት በራሱ thickness መጠቀም ስለሚፈልግ ያን ማድረግ ይችላል። ያነሳውልህ ፋሽን ሊሆን ይገባል። ስራ ፋሽን ካልሆነ ስራ መስራት አትችልም። Mister X ስለሰራው የ Mister X አይነት ስራ ልስራ ብለህ ተነስተህ ስራ አትሰራም። ያንተ ውስጥ በሚስለው ልክ ከተመጣበት ስራው effective ነው። ካፒታሉም አሁን ባልኩ ያልኩትን ሂሳቦች መደመር ከፍ ዝቅ ይኖረዋል እንጂ ብዙም ጫና የለው።
እስኪ እቃዎቹን ቁጠርልን፣ ምን ምን እንጠቀም?
ባልኩ ነው። የመጀመሪያው ሻይ ማሽን ነው። ፍሪጅ፣ ሻይ ማሽን፣ ቡና መፍጫ ያለው ሰው coffee shop መክፈት ይችላል። እኔ መቆሚያውም መቀመጫውም ግድ አይደለም እኮ እንደ deliver ነው። ሰው በመስኮት ተቀብሎ ቆሞ ሊጠቀመው የሚችል ኪዮስክ ነው። ኪዮስክ ላይ መቀመጫ ግድ አይደለም። ሰው ቆም ብሎ ተደግፎ መኪና ላይ ይዞ ሄዶ ቢሮ አድርሰለት deliver ተቀብሎ የሚጠቀምበት የዛን ያህል ቁጭ ብለህ የምትፈጣፈጠው ቀኑን የምትበላበት አይደለም። ትኩስ ነገር ከዚህ ውጭ fast food ም ቢኖር grill ይዘህ ፈጢራ ሰርተህ አየር ላይ የሚደርሱ ነገሮች አቅርበህ ክዳን አድርገህ መስጠት effective ነው።
እሺ፣ ይህንን ስራ የተጣራ ትርፍ በቀን ምን ያህል ሊያገኙ ይችላሉ ብለህ ታስባለህ?
Maximum እንዲሁ አንድ ራይድ ያለው ሰው ራይድ ገቢ ሊያገኘዋል የሚችለውን ያለምንም እንትን ካፌ ላይ ማግኘት ይችላል። Maximum 1000 ብር፣ 1500 ብር እስከ 2000 ብር የቀን ገቢ ይኖረዋል። የተጣራ ሰው ምንድነው መስራት ይፈልጋል። ስትሰራው ራስህ እጅህን ማስገባት አለብህ። Customer handling ቅድም ባልኩ የፋሽን ሆኖ የምትሰራው ነገር ላይ effective ነው። እዛን ያህል ከሆነ coffee shop በጣም አዋጭ ነው። ማሽን እዚህ ይመረታል። Technical ችግር ቢኖረው ይስተካከላል። አንተ ማድረስ የሚገባህን ንጹህ ነገር ካደረስክ ስራው መሰራት ይችላል ብዬ ተስፋ አለኝ።
በጣም ጥሩ። እንግዲህ በዚህ ቤት በዚሁ በቡና ቢዝነስ ውስጥ ሰፊ የሆነ ትንተና ከአንተ ጋር ይኖረናል። በእርግጠኝነት ጋብዘንህ ለቤተሰቦቻችን experience ህን ያለህን ልምድ share እንድታደርገን እንጠብቃለን። ያንተን በጎ ፍቃድ ይሆናል ብለን እናስባለን። ለዛሬው ግን ፕሮግራሙንም ከማርዘም ቤተሰቦቻችንን በዚሁ እንሰናበታለን። ምናልባትም በስተመጨረሻ ልታስተላልፍ የምትፈልገው መልእክት ካለ አስተላልፍልን።
እኔ ማስተላለፍ ፈልገው ቢዝነስ ውስጥ ያለውን ስራ ውስጥ ያለውን ስሜት በትንሽ መጀመር፣ ባለቤት መሆን ሳይሆን ሰራተኛ መሆን። ብዙ ጊዜ coffee shop ምናምን ሲከፈት ባለቤት መሆን፣ ባለቤት መሆንና ሰራተኛ መሆን ሰፊ ልዩነት አለው። ሰራተኛ ሆነ ሰው ልትቀጥርበት ሰው ልታቆምበት ብቻ አይደለም። ያንተን ይፈልጋል፣ ያንተን ክትትል ይፈልጋል። ስላቀረብከው አይሸጥም። Delivery system ህን፣ ሽያጭህን፣ market ህን፣ አንተ የወደድከውን taste ያደረግከውን ነገር ለሰው መስጠትን ጋብዘህ ደንበኛ የምታፈራበት taste አስደርገህ ከፍለህ የሚከፈል ሰው መሆን አለብህ። ብዙ ጊዜ ያለብን ችግር ስንከፍል ነው የሚከፈለን። የሚከፈል ነገር ደግሞ effective አይደለም። ያንን ልምምድ ይኖረን ስራ አለ ብዬ ተስፋ አድርጋለሁ። በብድር የምትሰራው የምትከፍለው ኑሮህን ሁሉን ነገርን ካላጣበብከው በጣም ጨክነህ አለፍ ብለህ ደከም ብለህ ከሰራው የምትሰራው ስራ እኛም እናደራጃለን። ማሽኑን technical ችግር ያለውን እንሰጣለን። አሁን ቦታዋ deliver በሚባል ስራ ላይ ያለውን የሙያ እገዛም እናደርጋለን። ይሄ ነው።
በጣም ጥሩ፣ እናመሰግናለን። አድራሻችሁን ስልክ ቁጥር ንገረን።
0911 43 45 99፣ 0913 43 93 37 እኛ ስልክ ነው። ማሽንም ኬክ display ውም በዚህ በ coffee machine shop ም በሁሉም አለን። አሁን coffee shop መክፈት የሚፈልግ ሰው እናማክራለን፣ እናደራጃለን። እነዚህ high chair ኦች እኛን ያመረትነው ሻይ ማሽኑ እናመርታለን። ከውጭ መጡት ጋር ያለውን አቀናጅተን እንሰራለን። አመሰግናለሁ።
እናመሰግናለን። Thank you። እንግዲህ የተወደዳችሁና የተከበራችሁ ቤተሰቦቻችን እንዳያችሁት ይህን የመሰለ ፕሮግራም ወደ እናንተ ስናቀርብ ነበር። ከዚህ በበለጠ ሰፊ ጊዜ ወስደን ከወንድማችን ጋር ለእናንተ የተሻለና በጣም ጥሩ የሆነ መረጃ እንደምናቀርብላችሁ እርግጠኛ እንደሆነን ቃልም እንደገባን ይታወሳል። እንግዲህ ለዛሬ ይህን የመሰለ ፕሮግራም ወደ እናንተ ስናቀርብ ነበር። ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ እንዲህ አይነት ጠቃሚ መረጃን ወደ እናንተ የሚያቀርበውን የስለ ቢዝነስ ሚዲያ ብትከታተሉ የራሳችሁን ቢዝነስ መጀመር የምትችሉበትን ጭብጥም ሆነ የተሻሉ ማሽነሪዎችንም ልታገኙ ትችላላችሁ። አብራችሁን ስለቆያችሁ በድጋሚ እናመሰግናለን።